ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም አላችሁ፣ ሰላም አመሻችሁ። እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ኢትዮጵያን ሀገራችንን ሰላሟን፣ አንድነትን፣ ፍቅርን ያምጣልን። ወዳችሁ ፈቅዳችሁ ለምትከታተሉኝ እህት ወንድሞች ጀዛኩሙላህ ኸይር። ሁላችሁንም አገራችን ላይ ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። ለቤት አዲስ የሆናችሁ ደግሞ share፣ subscribe በማድረግ አበረታቱኝ። ሁላችሁንም ላላህ ብዬ ወዳችኋለሁ። ቅንነት ለራስ ነው። ሁላችሁም share share እያደረጋችሁ አበረታቱኝ ነው የምለው ውዶቼ። እንግዲህ እጥር ምጥን ያለች የዛሬዋ ሰላጣ ያበደች ሰላጣ ናት። እንግዲህ ሁላችሁም share በማድረግ ጥሩ ነገር እንዲሰራ ለወደፊት የተሻለ ነገር ይዤ ብቅ እንዲል ሁላችሁም share share እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ዛሬ ይዣት የመጣኋት ሰላጣ እንደምታዋት ድብልቅልቅ ናት። ከብዙ አይነቶች ሰላጥ አትክልቶች ነው የሰራኋት። ሲቆይ ማሻአላህ እዚህ እንደምታዩት እንግዲህ ካሮት፣ ቲማቲም፣ ሽንኩርት፣ ብዙ አትክልቶች ደበላልቄያለሁ። አሁን ቆይ እየደበላለኩ አሳያችኋለሁኝ። ለብቻ ታልቆራረጥ ታልቆራረጥ ግን አላሳየኋችሁም። እየደበላለኩ አሳያችኋለሁ። እንደዚህ አድርጌ ለእይታ እንድታምር ብዬ ነው እንጂ አትክልት ዘውትረን ከበላን ወላሂ ሌላ ምግብ ራሱ መብላት አንፈልግም ማለት ነው። አትክልት ለጤናችን በጣም ጥሩ ነው፣ ጠቃሚ ነው። ፊታችን እንዳይሰበሰብ እንዲሁም ደግሞ ደም ማነስ ስላለብን እህቶች፣ ውፍረትም ለመቀነስ የምንፈልግ እህቶች በጣም አሪፍ ነው አትክልት። ሁላችንም ራሳችንን እንጠብቅ፣ ሁላችንም እንጠቀመው። አትክልት ነገር ለጤናችን በጣም ጠቃሚ ነው፣ ጥሩ ነው። ሁላችሁም እንጠቀም ማለት ነው ውዶቼ። ራሳችንን እንንከባከብ፣ ራሳችንን እንጠብቅ። እኛ ደህና እንሆን፣ እኛ ራሳችንን ስንጠብቅ እኛ እየተጎዳን ግን ለሰው የምንኖር ከሆነ ያው ትንታመም እንኳ ወርቁን የሚያነሳን የለም ማለት ነው። ሁለተኛ ታመን እንኳ ራሱ ይሄ ስንት ዓመት ሙሉ የሰራንበት ገንዘብ አያሳክመንም። ስለዚህ ራሳችንን እንንከባከብ፣ ራሳችንን ለመጠበቅ እንሞክር ማለት ነው። እንግዲህ በቀላሉ በግማሽ ቲማቲም፣ ግማሽ ኸያር፣ ሁለት ፍሬ ኻስ ወይም ደግሞ ጥቅል ጎመን በመደበላለቅ ትንሽ ግማሽ ካሮት እንዲሁም ደግሞ አንድ የተገመሰ የተቀቀለ እንቁላል፣ ግማሽ እንቁላል ማለት ነው። ካሮት፣ በቅዶንስ፣ ግማሽ ኸያር፣ ሎሚ፣ ትንሽ ናዕና ደበላልቀዋለሁኝ ሁሉንም በማድረግ እጥር ምጥን ያለች ቃሪያም ለምትፈልጉ ደግሞ ያው ቃሪያ አድርጌያለሁ ማለት ነው። የቃሪያ ወዳጆች የኔ ቢጤዎች ቃሪያ የምታፈቅሩ እንዲሁም ደግሞ እንደምታዩት እዚህ ቀይ ሽንኩርትና እንደገና ደግሞ ምንድን አለው መሰላችሁ እዚህ አረንጓዴም አለው። አዎ እዚህ አረንጓዴ አለው። እንግዲህ እንደምታዩት እጥር ምጥን ያለች ሰላጣ ናት ማለት ነው። ስለዚህ ሁላችንም ራሳችንን እንጠብቅ። እንግዲህ ያው አሁን ስሁር ያልበላችሁ ስሁር ተነሱ ብሉ። ሀገራችንን ሰላም አድርጎ በሀገራችን ላይ ከቤተሰቦቻችን ጋር ይደብልቀን ነው የምለው ውዶቼ። አገር ሰላም ሲሆን እኛም ሰላም የምንሆነው፣ አገር ሰላም ካልሆነ ያው ብንለፋውም ፋይዳ የለውም እና ሀገራችን ኢትዮጵያን ሰላሟን፣ አንድነትን፣ ፍቅርን ያምጣልን። ሁላችሁም በየሃይማኖታችሁ ዱአ እናድርግ።
አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርጎ ከቤተሰቦቻችን ጋር እንዲደበልቀን ሁላችሁም በየሃይማኖታችሁ ዱዓ እንረሳሳ ማለት ነው ውዶቼ። ሀገር ሰላም ካልሆነ ምንም ፋይዳ የለውም። የኛ ልፋት የኛ ድካም። ስለዚህ ሁላችንም በየሃይማኖታችን ዱዓ እንደራረግ እላለሁ። እንግዲህ ያበደች ሰላጣ ናት የዛሬዋ ሰላጣ። ሁላችሁም እንግዲህ የሰላጣ አፍቃሪዎች ሁሉ share፣ like፣ subscribe ታታረጉ እንዳታልፉ ማለት ነው። ያው እንግዲህ የገበሬም ልጅ ሆናችሁ ደግሞ ምን ይባላል? ምንኛ ደስ ይላል የገበሬ ኑሮ፣ እሸቱን ተጓሮ ወተቱን ከማጀት በጣም ያስደስታል የገበሬ ኑሮ ይላል። ስለዚህ ሀገራችን ስንገባ ደግሞ ሁሉም ነገር ታተጓሮ ይመጣ፣ ወተቱ ከማጀት እሸቱ ተጓሮ ምንኛ ደስ ይላል የገበሬ ኑሮ እያል በሀገራችን እንግዲህ ያው ብቅ እንላለን እየዘፋፈን ማለት ነው። እንደዛም የሆነው ግን የኢትዮጵያ የሀገራችንን ሰላም፣ አንድነት፣ ፍቅር ይመጣ ነው። ሁላችንም ለሀገራችን አንድነትና ፍቅር ሰላም ዱዓ እናድርግ። ሀገር ሰላም ትሆን፣ ሀገራችንን አንድነት ያንጣ እያልን ሁላችንም በየሃይማኖታችን ዱዓ እናድርግ። ሀገራችንንም ሰላም ያንጣልን። እንዲሁም ደግሞ ቪዲዮዬን subscribe ታታረጉ የምታዩ እህቶች እንደውም የደወሏን ምልክት በመንካት ቢያንስ አሁን ወደ 3000 የሚጠጋ ሰው አለ። ግን ሁላችሁም ምን አለ ቪዲዮውን ዝም ብላችሁ ከምታዩ like አድርጋችሁ ብትመጡ ለብዙ ሰው ተደራሽ ይሆንና እኔም ደግሞ ጥሩ ኸይር ነገር እሰራበታለሁ ኢህአዴግ። ስለዚህ ካበረታቱኝ ወደፊት ደግሞ የተሻለ ቪዲዮዎች ለመስራት ዝግጁ ነኝ ማለት ነው። ሁላችሁም እንግዲህ share፣ subscribe እያደረጋችሁ አበረታቱን። ኢንሻአላህ እንግዲህ ከነዚህ ከ10 ቀናቶች ተወዳጅ ናቸው። ባለን ጊዜ ያው እንግዲህ እንደምታውቁት ኢድ በሚመጣ ሰዓት ውድ እህቶቼ የኔ ቢጤዎች ግድግዳ በማጠብና መስኮት በማውረድ፣ መጋረጃ በማጠብ፣ ሶፋ በመፈቅፈቅ ጀንበሩ ይመሻል ማለት ነው። እና አላህ ይገዛችሁ፣ አላህ ይገዘን፣ ስራውን የሚያቅልልልን። ግን መስኮቱንም እያወረድን ቢሆን ሶፋውንም እየፈቀፈቅን ቢሆን እስቲግፋር እያደረግን ዱዓ እያደረግን ስደትን በቃ እንዲለን በሀገራችን ላይ ለወደፊቱ በሀገር እንድንሄድ ሁላችንም በዱዓ እንረሳሳ፣ ሁላችንም አንድ ሁነን ዱዓ እንደራረግ ነው የምለው ውዶቼ። እንግዲህ ስደትን በቃ ብሎ በሀገራችን ላይ ለእኛም በቤተሰቦቻችን ጋር ይመልሰን እላለሁ። ተወደዳችሁት እንግዲህ subscribe፣ like፣ share ማድረጋችሁን አትርሱ። አበረታቱኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።